بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የላኢላሃ ኢለላህ መስፈርቶችን እየዘረዘርን ሰባተኛው መስፈርት ላይ ደርሰናል። ሰባተኛው መስፈርት ምንድነው? ላኢላሃ ኢለላህን መውደድ ማለት ነው። ላኢላሃ ኢለላህን መውደድ የላኢላሃ ኢለላህ መስፈርቶች ነው። ላኢላሃ ኢለላህን የማይወድ ሰው ካለ ላኢላሃ ኢለላህ ያለው ነገር ይበላሽበታል ማለት ነው። ስለዚህ ላኢላሃ ኢለላህ መውደድ ውስጥ ምን ይገባል? አላህን መውደድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውደድ፣ እስልምናን መውደድ፣ የእስልምና ህግጋት በጥቅሉ መውደድ። ከላኢላሃ ኢለላህ መውደድ ጋር የሚጋጩ አላህን መጥላት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥላት፣ እስልምናን መጥላት፣ የእስልምና ህግጋትን መጥላት፣ እነዚህ ሁሉ ከላኢላሃ ኢለላህ ጋር ይጋጫሉ፣ ከእስልምናም ያወጣሉ ማለት ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ብሏል እንዲባል ሰባተኛው መስፈርትን ማሟላት አለበት። ሰባተኛው ምንድን ነው? ላኢላሃ ኢለላህን መውደድ እና እሷ የምታስፈርደውን ነገር ሁሉ መውደድ አለበት አንድ ሰው ማለት ነው። ስለዚህ በዚህ ስንት ምን ጨረስን ማለት ነው? ሰባቱን የላኢላሃ ኢለላህ መስፈርቶች ጨረስን። ኢንሻአላህ ቀጣይ የሚሆነው ሰባቱን የላኢላሃ ኢለላህ መስፈርቶች አንዱንም ያጓደለ ሰው ካለ ላኢላሃ ኢለላህ ይበላሽበታል። ሰባቱም የላኢላሃ ኢለላህ መስፈርቶች መሟላት አለባቸው። አንድ ሰው ላኢላሃ ኢለላህ ብሏል ለማለት ሰባቱንም የላኢላሃ ኢለላህ መስፈርቶች ሊያሟላ ይገባዋል ማለት ነው። አንዷን ካጓደለ ላኢላሃ ኢለላህ ይበላሽበታል፣ ከእስልምና ያወጣዋል ማለት ነው። ኢንሻአላህ በቀጣይ ደግሞ ተከታታይ የእስልምናን የሚያበላሹ ነዋቂዱል ኢስላም፣ እስልምናን የሚያበላሹ ነገሮች ባጭር ባጭሩ በተከታታይ እናያለን ኢንሻአላህ። ይሄ እንግዲህ ስለ ላኢላሃ ኢለላህ በተገናኘ የላኢላሃ ኢለላህ ትርጉምና የላኢላሃ ኢለላህ መስፈርቶችን በሚል እዚህ ጨረስነው ማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።